ዮሐንስ ሽፈራው እባላለሁ። የዛሬውን ክርክር የምመራው እኔ ነኝ። የዛሬው መከራከሪያ ሀሳብ አሁን ባለው የስድስተኛ አገራዊ ምርጫ ነጻና ፍትሐዊ ለማድረግ አንድ የሚያስችል ቁመና ይገኛል የሚለው ላይ ነው። ይህም የመጀመሪያው ተከራካሪ ሄኖክ ሰማእግዚአብሔር የሚያቀርበው ይሆናል። ሁለተኛው በአስቻይነት ከአስቻይነቱ ይልቅ ስጋቱ ያመዝናል የሚለውን ደግሞ ሁለተኛው ተከራካሪ አቶ ፍሬዘር እጅጉ የሚያቀርበው ይሆናል። በመጀመሪያ አቶ ሄኖክ ሰማእግዚአብሔርን ወደ መድረክ እጋብዛለሁ።
ዛሬ ጥብቅና የምቆምለትና ሽንጤን ገትሬ የምከራከርለት ሀሳብ ስድስተኛው ሀገራዊ ምርጫ በኢትዮጵያ መገናኛ ብዙኃን ነባራዊ ሁኔታ ስንቃኘው ከስጋት ይልቅ እድል ነው የሚል ሀሳብ ነው የሚይዘው። እንዲያውም ምርጫው ለሁሉም ኢትዮጵያውያን ነፃ፣ የታመነ፣ ደህንነታቸውን አደጋ ላይ ያልጣለ እንዲሆን ትልቅ ሚና አላቸው። ይህንን ስራ ለመስራት ደግሞ የሚያስችል ቁመና አላቸው ብዬ ነው እንግዲህ ዛሬ እዚህ ከፊት ለፊታችሁ ቆሜ የምሟገተው። ደፋር ብላችሁ ሳትፈርጁኝ የሙግት ሀሳቦቼን በዝርዝር ላቅርብላችሁ። ምርጫን ነፃና ፍትሐዊ ለማድረግ የመገናኛ ብዙኃን ሚና ምንድን ነው የሚለው ቁልፍ ጥያቄ ነው። ምክንያቱም ሚናውን ካልተመለከትን ቁመና አላቸው የላቸውም ብለን መስፈርት ልናወጣ ስለማንችል። ስለዚህ የመገናኛ ብዙኃን ሚና በምርጫ ምንድን ነው? የምርጫው ሂደት ግልጽ፣ ሰላማዊ፣ ተአማኒ፣ የዜጎችን ድምፅ ያከበረ እንዲሆን መስራት የመገናኛ ብዙኃን ሚና ነው። ዜጎች ድምፅ ለመስጠት የሚያስችሏቸው መረጃዎች እናንተ እነዚህም መረጃዎች እንድታገኙ መስራት የመገናኛ ብዙኃን ሚና ነው። በምርጫ ወቅት የዜጎች ሰላምና ደህንነት ሳይደፈርስ፣ የዕለት ተዕለት ኑሯቸው ሳይታመስ፣ ሳይታወክ፣ የሰው ሕይወት ሳይቀጠፍ፣ ንብረት ሳይወድም፣ መፈናቀል ሳይኖር የምርጫው ሂደት እንዲካሄድ መስራት የመገናኛ ብዙኃን አብይ ሚና ነው። ከዚህም በተጨማሪ የሀገሪቱና የዜጎች መሰረታዊ የምጣኔ ሀብት ጥቅም ጉዳት እንዳይደርስበት መከላከል በዚህ የምርጫ ወቅት የመገናኛ ብዙኃን ሚና ነው። እነዚህ ግን ዝም ብለን ስናያቸው በተግባር ከመፈክር ባለፈ መሬት ያልረገጠ የሚዲያን ስራ በተግባር ምን አይነት ሚና ይኖረዋል የሚለውን ከመፈክር ያለፈ ላይመስሉ ይችላሉ። ስለዚህ ምርጫው የተሳካ እንዲሆን ሚናችንን እንዴት እየተወጣን ነው? ፈተናዎቻችን ምንድን ናቸው? እድሎቹስ ብሎ መጠየቅ ወደ መፍትሄ ያቀርበናል ብዬ ስለማስብ የምርጫው ሂደት ላይ እንደ እንቅፋት መታየታችን የተንሸዋረረ እና የችግሩን መንስኤ ካለመረዳት የመነጨ ሀሳብ ነው ብዬ ስለምሞግት፣ የመገናኛ ብዙኃን በስድስተኛው ሀገራዊ ምርጫ እድልና ተስፋ እንጂ እንቅፋት፣ ፈተና፣ ተግዳሮት አይደሉም ብዬ ሸማይን ለብሼ አደባባይ ወጥቼ ስለምሞግት፣ ስለዚህ የሀሳብ ሞጋቼን በለሃ ያዝ እንግዲህ በሉልኝ። በቅድሚያ የተሳካ ምርጫ ለማካሄድ መስፈርቱ ምንድን ነው? ቅድመ ሁኔታዎችን መመርመር ያስፈልጋል። መስፈሪያው ላይ ከተስማማም በኋላ ጣሳው ቀዳዳ ነው፣ ሸቃባ ነው፣ በድርቡ ይሰፍራል ብለን ሁላችንም መስፈሪያው ላይ ከተስማማን የተሳካ ምርጫ ለማካሄድ የመገናኛ ብዙኃን ሚናቸው ምንድን ነው የሚለውን ለመመልከት ይረዳናል። ስለዚህ የተሳካ ምርጫ ለማካሄድ ወሳኝ ብዬ የማስባቸውን ሀሳቦች ላስቀምጥ። መስፈሪያዎቹ የመናገር ነጻነት፣ የመደራጀት የመሰብሰብ ነጻነት፣ አጠቃላይ ምርጫ ሂደቱን ለመዘገብ የመገናኛ ብዙኃን የሚያገኙት ያልተገደበ እድል ወሳኝ ነው። ነፃና ገለልተኛነት የሌለው የምርጫ አስተዳደር፣ የምርጫ ቦርድ ማለቴ ነው። የተሳካ የመራጮች ምዝገባ ወሳኝ ነው። የድምፅ አሰጣጥና ቆጠራ ሂደት ግልጽነት ወሳኝ ነው። የሚስጥር ሳጥን ምስጢራዊ ተአምርም እዚህ ላይ ወሳኝ ነው። ዜጎች በሚስጥር ድምፅ የሚሰጡበት አሰራርም የተሳካ ምርጫ ለማካሄድ ወሳኝ ነው። የመራጮች ግንዛቤ፣ የእናንተ ግንዛቤ ወሳኝ ነው። ፍትሐዊ፣ ለማንም ያላደላ፣ የህዝብን ንብረት ለምርጫ ማዋል የሚቻልበት አሰራርን ማስፈን ወሳኝ ነው። ገለልተኛ የፍትህ ስርዓት ወሳኝ ነው። ይህንን ሂደት በገለልተኝነት የሚዘግቡ ደግሞ የመገናኛ ብዙኃን ተቋማትና ጋዜጠኞች ይህን ምርጫ የተሳካ ለማድረግ ወሳኝ ሚና ይኖራቸዋል። ስለዚህ የተሳካ ምርጫ ለማካሄድ መሰረታዊ ቁም ነገሮቹ እነዚህ ከሆኑ የመገናኛ ብዙኃን ላይ ጣት የሚቀስረው ለምን በዛ? በሳሎናችሁ ፊት ለፊት በ remote control እንዳሻችሁ እያገላበጣችሁ ስለምታዩን ነው ወይስ በስልካችሁ ስለምትዳስሱን በየቀኑ የኑሯችሁ አካል ስለሆንን የሀገርን የዞረ ድምር እኛ ላይ ለምን ትጥላላችሁ ብዬ የምሞግተው? እኮ እንዴት ማለት ደግሞ ጥሩ ነው። ምክንያቱም ጨዋ የሀሳብ ሞጋች ጥያቄ በመሆኑ ነገሩ እንዲህ ነው። የመገናኛ ብዙሃን ተቀናቃኝ የፖለቲካ ፓርቲዎች እኩል ዕድል እንዲያገኙ፣ የምረጡኝ ዘመቻ ሚዛናዊ በሆነ መልኩ በተሟላ ለማቅረብ የምርጫ ጉዳዮች ላይ የተባ ክርክር በተለይ አገራዊ አጀንዳዎችን ሴት በማድረግ መስራት አቅቶን ነው ከእድል ይልቅ ስጋት የሆን ነው? የህዝብ የመገናኛ ብዙሃን ብዙዎቻችሁ የመንግስት የምትሏቸው የተፎካካሪ ፓርቲዎችን ከገዢው ፓርቲ ጋር እኩል ፍትሐዊ የሆነ ሽፋን መስጠት ተስኗቸው ወይም ሳይፈልጉ ቀርተው ነው ከእድል ይልቅ ስጋት የሆኑት ነው ወይስ ህዝቡ ድምፁን ለመስጠት የሚያስችለው መረጃ ከግል ርዕዮት ባሻገር ሚዛናዊ፣ ወገንተኝነት የሌለው ትክክለኛና ሀቀኛ መረጃ ላይ የተመረኮዘ መረጃን ለህዝቡ በማድረስ ግንዛቤ የሚያዳብሩ ዜናዎችን፣ ዘገባዎችን፣ የምርጫ መልእክቶችን እንደዚሁም ደግሞ ግንዛቤ ማስጨበጫ ስራዎችን መስራት ቸግሮን ነው ከእድል ይልቅ ፈተና የሆን ነው? አይደለም። ይህ አመለካከት የሚመነጨው የኢትዮጵያ የመገናኛ ብዙሃንን ስሪት በአግባቡ ካለመረዳት ነው። ችግሩ የት ነው ያለው ብሎ ካለመመርመር የመጣ ቅድመ ግምት ነው። ወደ ጉዳዩ መሰረት የሚወስደን የመገናኛ ብዙሃን ባለቤትነት ወይም የመገናኛ ብዙሃን ባለቤቶች እነማን ናቸው ብለን የጠየቅን እንደሆነ ነው። የመገናኛ ብዙሃን ባለቤትነት ወይም የመገናኛ ብዙሃን የባለቤትነት ይዞታ ወሳኝ ጉዳይ ነው። አንድ ጥያቄ ወደ እናንተ ልመልስና 10 ሰከንድ ወስዳችሁ አምስት የመገናኛ ብዙሃንን አስቡ። ባለቤቶቹ እነማን ናቸው? 10 ሰከንድ። So ባለቤቶቹ እነማን ናቸው? የኢትዮጵያ የመገናኛ ብዙሃን በቀጥታም ሆነ በተዘዋዋሪ ፖለቲከኞች፣ የተለያዩ የጥቅም ቡድኖች እንደዚሁም አጋሮቻቸው ይቆጣጠሯቸዋል። ፖለቲከኞቻችን ደግሞ ጋዜጠኞች ወይም የሚዲያ ተቋማት በነፃነት እንዲሰሩ አይፈልጉም ወይም የፖለቲካ ፉክክር በሚታይባቸው በተለይ እንደ ምርጫ አይነት ሂደት ላይ እንደምናየው ፉክክሩ ወደ ለየለት ጦርነት እንዲገባ የሚጠቀሙበት ሜካናይዝድ ክፍለ ጦር ሚዲያ ሆኗል። በዚህ የተሳሳተ የሚዲያ ስሪታችን የፖለቲከኞችን እጅ የሚልስ ወይም የተሸበበ ወይም የጌታው ባላንጣ ላይ የሚያንባርቅ ውሻ ሆኗል የመገናኛ ብዙሃን። ስለዚህ የፖለቲካ ቆፈን፣ የአስተሳሰብ ነፃነት ጭቆና፣ የዞረ ድምር ተከማችቶ ያዳከመው ሚዲያ ላይ ጣት መጠቆም ሁላችንንም ይመለከታል። በምርጫ ድምፅ ስንሰጥ ፖለቲከኞችን ራሳችንም ልንጠይቅ የሚገባው ጉዳይ ነው። የሚዲያ ነፃነት እንዲጎለብት ምን ያደርጋሉ እርሶ? እርሶ የሚቆጣጠሩት የመገናኛ ብዙሃን አለ ወይ? በቀጥታም ሆነ በተዘዋዋሪ የፍትህ ስርዓቱን ገለልተኛ ለማድረግ ምን ይሰራሉ? እንደ መራጭ እንደ ዜጋ ከጠየቃችሁ እኛ ደግሞ የምንሰራውን ልንገራችሁ። አንደኛ አጀንዳ መቅረጽ ነው። ብዙዎቻችሁ አጀንዳ መቅረጽ ጋር ወይም የጋራ አጀንዳ የሚለውን ቃላት ትሰማላችሁ፣ ትጠቀማላችሁ። ምን ማለት ነው? አጀንዳ ቀራጩ ማን ነው? የሚያስተጋባውስ? በስተመጨረሻ ደግሞ መልእክቱ የሚደርሰው ለማን ነው? ከላይ ወደ ታች። የመገናኛ ብዙሃን ከታች ወደ ላይ ማህበረሰቡ በዕለት ተዕለት ኑሮው የሚያጋጥሙት ፈተናዎች፣ የአስተዳደር ብልሹነቶችን የመሳሰሉ በእንጀራ ገመድ የሚያስተሳስሩ ጉዳዮች ላይ ከታች ወደ ላይ አጀንዳ መቅረጽ ይችላሉ። ከታች ወደ ላይ ፖለቲከኞችና ልሂቃን በእይታቸው ድካ በተደጋጋሚ ለማህበረሰቡ ከላይ ወደ ታች የሚያስተላልፉት መረጃዎችን ትርክት ይፈጥራሉ። በተደጋጋሚ ዘገባዎች በማህበረሰቡ ግንዛቤ ላይ የሚፈጥሩት ተጽዕኖ ቀላል ስላልሆነ ነው ይህን የሚያደርጉት። ስለዚህ በዚህ ምርጫ የመገናኛ ብዙሃን ከላይ ወደ ታች ሳይሆን ከታች ወደ ላይ ከአጀንዳ አስፈጻሚነት አልፎ የማህበረሰብ አገልጋይ ሆነው ሊሰሩ ይችላሉ። መራጩ ህዝብ ድምፅ ለመስጠት የሚያስችለው የተሟላ መረጃ ለመስጠት ሊሰሩ ይችላሉ። የህዝብ ፈቃድና የህዝብ ይሁንታ ብቻ ወደ ስልጣን የሚያመጣውን ፓርቲ የምረጡኝ ዘመቻም ሆነ የድምፅ ቆጠራውንና ከዛም ውጤት በማሳወቁ ሂደት የመረጃ ዋልታ ይሆናሉ።
ስለዚህ እድል እንጂ ስጋት አይደሉም። ከምርጫው በኋላም ፖለቲከኞች የገቡትን ቃል አክብረዋል በሚል ይጠይቃሉ። 360 ዲግሪ የሆነ የተጠያቂነት አምድን ያሰፍራሉ። ችግሩ ግን ፖለቲከኞቻችን ነገ ድምፃችሁን እንድትሰጧቸው የሚጠይቋቸው ፖለቲከኞች የሚጠይቋቸው ፓርቲዎች በቀጥታም ሆነ በተዘዋዋሪ ሚዲያውን ተቆጣጥረውታል። ለምን? አጀንዳ ከላይ ወደ ታች ወደ እናንተ ለመጫን። ስለዚህ ድምፅ ስትሰጡ እስቲ ጠይቋቸው። ሚዲያን ለምን ነጻ አታደርጉም? ሚዲያው ላይ ችግር የለም እያልኩ ጊዜ ያልቋል። 360 ተጠያቂነት የሚለውን ወደ እናንተ ልመልሰው። የመገናኛ ብዙሃን ብዙ ችግሮች አሉባቸው። የአቅም ችግር አለ፣ የፋይናንስ ችግር አለ። ብዙ መስራት ያስፈልጋል። በእናንተም ቢሆን እንደ ዜጋ መጠየቅ፣ የምትመርጧቸውን ፖለቲከኞች የተቋማዊ ነጻነት እንዲያሰፍኑ መስራት ከእናንተ ከዜጎች ይጠበቃል። ምክንያቱም ነገ ጧት ወደ ስልጣን የሚመጡት እናንተ የምትሾሟቸው ድምፅ የምትሰጧቸው ሰዎች ስለሆኑ ስላዳመጣችሁኝ አመሰግናለሁ።
ይህንን የመሰለ መድረክ በ political sphere እና በ private sphere መካከል ያለ የ social sphere የማህበረሰባዊ ስፍራ በመሆኑ በርካታ ሀሳቦችን በነፃነት ለማሸራሸር ያግዛል። አመፃንም በምክንያታዊ ስምምነት rational consensus ሊተካ ይችላል፣ ሀበርማሳውያን እንደሚያቀነቅኑት። ስለዚህ እነዚህ አይነት መሰል መድረኮች ወደ ማህበረሰቡ ወርደው በስፋት በቀጣይነት ቢተገበሩ የጸና ሀገርን ለመመስረት፣ ዴሞክራሲያዊ ስርዓትን ለማቆም ከፍተኛ ሚና ይጫወታል የሚል እምነት አለኝ። ምዕራባውያን በ coffee house በሚሏቸው ቦታዎች ከኛ ሀገር ወይ መሰል ሀገራቶች በሚሄዱ ቡናዎች ቁጭ ብለው ቡና ፉት እያሉ ሀሳብ ከሀሳብ አፋጭተው የዴሞክራሲያዊ ስርዓትን ለማዋለድ ብዙ ጥረዋል፣ ተሳክቶላቸዋል። እኛ ቡና ፉት እያልን የማህበረሰባዊ ትስስራችንን አጠናክረናል። እነሱ የፖለቲካዊ ተቋማቸውን ገንብተዋል። ስለዚህ ወደ ዋናው ጉዳይ ስመለስ የስድስተኛው ሀገራዊ ምርጫና የመገናኛ ብዙኃን ወቅታዊ ሁኔታን ስንመለከት በርካታ እድሎች ያሉ ቢሆንም ስጋቶች እንደዚሁ ከፊት ለፊት ሊያጋጥሙን ይችላሉ። ምክንያቱም ከ20ኛው ክፍለ ዘመን መጨረሻ ጀምሮ በተለይ በዲሞክራሲያዊ ሽግግር በሚካሄዱ ምርጫዎች መገናኛ ብዙኃን በጎ አስተዋጽኦ የሚያበረክቱ ቢሆንም እንደዚሁ አሉታዊ አስተዋጽኦ ግጭቶችን የማባባስ fanning the flame የምንለው ሚና ሲጫወቱ ነበር። ይህም በአንድም ይሁን በሌላ መልኩ በሀገራችንም ይሁን በጎረቤት ሀገራቶች ተመልክተነዋል ማለት ይቻላል። እንግዲህ ስለ ምርጫ ስናወራ የሀገራችን ምርጫ ፓርላሜንታዊ በመሆኑ የስራ የህግ አውጪ አካላትን የምንመርጥበት ነው። ህግ አውጪ አካላቶች ደግሞ ፓርላማው ላይ በርካታ ወንበር ሲይዙ ስራ አስፈጻሚ ወይ ደግሞ ህግ አስፈጻሚ አካላቶችን የሚመርጡበት ነው። ስለዚህ ይሄ ምርጫ አንድም ህግ አውጪውን ሁለትም ህግ ፈጻሚውን የምንመርጥበት ነው። ነገር ግን የሀገራችን ተጨባጭ የፖለቲካ ሁኔታ ደግሞ ሌላኛው ሶስተኛውን አካል የምንመርጥበት ነው። ይህም ህግ ተርጓሚውን የምንመርጥበት ነው። የፌዴሬሽን ምክር ቤት አባላት የህጎች ሁሉ የበላይ የሆነውን ህገ መንግስት የሚተረጉሙ በመሆናቸው ሀገራችን ውስጥ የምናካሄደው ማንኛውም ምርጫ እጅግ ከፍተኛ የሆነ ተጽዕኖ ሊያሳርፍ የሚችል ልዩ ትኩረት ልንሰጠው የሚገባ ነው። ስለዚህም ሶስቱንም የመንግስት ቅርንጫፎች ህግ አውጪውንም፣ ህግ አስፈጻሚውንም፣ ህግ ተርጓሚውንም የምንመርጥበት ስለሆነ መገናኛ ብዙሃን በዚህ ልክ ተዘጋጅተዋል ወይ? ይህንን ሀገራዊ ሚና በሚወጣ መልኩ ተዋቅረዋል ወይ? ይህንን ሀገራዊ ሚና ሊወጡ በሚችሉበት ሁኔታ የህግ ማዕቀፍ አላቸው ወይ የሚለውን ነው የምሞግተው። የእኔ አቋም ይህንን የሚያስችል ነገር አላቸው ብዬ አላምንም። ለዚህም አንድ አምስት ስድስት ምክንያቶች ይኖራሉ። ነገር ግን ዋነኛው ነገር ብዬ ማስበው መገናኛ ብዙሃኖቻችን ስምምነት ያለበት፣ የአንድ የፖለቲካ ኃይል ያላመዘነበት ሀገራዊ ተልዕኮ አላቸው ብዬ አላስብም። መገናኛ ብዙሃኖቻችን በተለያየ የስልጣን ዘመን አንድም ዘውዳዊ ዓላማን አንግበው፣ ዘውዳዊ ተልእኮን አንግበው ቅድሚያ ሲሰጡ የነበሩ ናቸው። ከዛ በኋላም አብዮታዊ አጀንዳን ፊት አስቀድመው ሲንቀሳቀሱ የነበሩ ናቸው። ከዛ በኋላ ልማታዊ አጀንዳ፣ ልማታዊ ጉዳይን ሀገራዊ አጀንዳ አድርገው እንዲንቀሳቀሱ የተገደዱ ናቸው። አራተኛ ተልእኳቸው ምንድን ነው ነው ጥያቄው።
አሁንም በአንድ ኃይል፣ በአንድ የፖለቲካ እሳቤ የተቀመረ ሀገራዊ ተልእኮ ተሰጥቷቸው ከሆነ መገናኛ ብዙሃኑ የምርጫ ሂደቱን በአግባቡ ይዘግባሉ፣ ለሀገር በሚጠቅም መልኩ ያቀርባሉ የሚል እምነት የለኝም። ስለዚህ አራተኛው ተልእኮ ምን መሆን አለበት? የአራተኛው አምድ ተልእኮ ቢኖራቸው መገናኛ ብዙሃኖቻችን በተሻለ መንገድ አስተዋጽኦ ማበርከት ይችላሉ። ይህ አራተኛ አምድ ተልእኮ fourth estate የምንለው ሲሆን የ fourth estate ተልእኮ የምርጫ በሚከናወንበት ጊዜ ጀምሮ የህግ አውጪዎቹ የህግ አውጪ አካላት የሚመረጡበትን ሂደት ነፃ፣ ገለልተኛ፣ የህዝብ ጥቅምን ያስቀደመ ሆነው መዘገብና መስራት ይገባቸዋል ማለት ነው። ስለዚህ ከማንኛውም የመንግስት አካል ከህግ አውጪውም ከህግ አስፈጻሚውም ነፃና ገለልተኛ ሆነው ለመዘገብ ለመስራት በሚያስችላቸው መልኩ መቋቋም ይገባቸዋል። ያ አይነት ቁመና አላቸው ብዬ አላምንም። ስለዚህ የምርጫውን ሂደት በዳበረና በሰከነ፣ ኃላፊነት በሚሞላው፣ ኃላፊነት በተሞላበት፣ የነገን ሀገር ጥቅም በሚያስቀድም፣ የህዝብን ጥቅምና ፍላጎት ቅድሚያ የሰጠ እንቅስቃሴ ያደርጋሉ ማለት አስቸጋሪ ነው የሚሆነው። ስለዚህ መገናኛ ብዙሃን የማዕከላዊ ተግባራቸው ሶስቱንም የመንግስት አካላት የመከታተልና የመቆጣጠር፣ ከዛም ባለፈ የእኚህን ሶስቱን የመንግስት አካላትን የመተቸት፣ ክፍተቶች ካሉ ክፍተቶችን የማሳየት፣ የምርመራ ዘገባ በሚያስፈልግበት ጊዜ በእያንዳንዱ ሂደት የምርመራ ዘገባ ሊሰሩ በሚችሉበት ሁኔታ አይደሉም። አብዛኛው ግባቸው ፖለቲካዊ ተልእኮ ያነገቡ በመሆናቸው ዓላማቸው የስልጣን ዘብ ናቸው የሚሆኑት ብዙ ጊዜ። ነገር ግን ሀገራዊ ተልእኮ ኖሯቸው የስርዓት ዘብ በመሆን ለሁሉም በር ሊከፍቱ ይገባል የሚል እምነት አለኝ። ሁለተኛው የፖለቲካና የሚዲያ ቁርኝት እጅግ ከፍተኛ ነው እኛ ሀገር ላይ። ይሄ political parallelism የምንለው ነው። ከዛም ባሻገር በእኛ ሀገር ሌላ የሚስተዋለው ነገር የብሔርና የሚዲያ ትስስር ነው። ይህ የትስስር ethnic parallelism ልንለው እንችላለን። እነዚህ ሁለት ጉዳዮች መገናኛ ብዙሃናችንን የፖለቲካ መታገያ ሜዳ አድርገዋቸዋል። እንደምታውቁት መገናኛ ብዙሃን የህዝብ ጥቅምን የሚያስቀድሙ ናቸው። ከማንኛውም የፖለቲካ እሳቤ፣ ከማንኛውም የፖለቲካ ፓርቲ፣ ከማንኛውም አይነት ተቋም ገለልተኛ ሆነው የሰፊው ህዝብ ጥቅም የሚንጸባረቅባቸው፣ ጋዜጠኞች ደግሞ ለሙያቸው ታማኝ ሆነው የሚሰሩበት ተቋም ነው። ይህ ተቋም ለፖለቲካ መታገያ ሜዳ ከሆነ፣ የፖለቲካ ክንድ የሚበረታበት ከሆነ በአግባቡ ሚናውን መወጣት አይችልም ማለት ነው። የአራተኛ አምድ ሚናውን በአግባቡ መወጣት አይችልም ማለት ነው። ስለዚህ ልክ ስልጣንን አራት እግር እንዳለው ወንበር ብናስብና ሶስቱ እግሮች ህግ አውጪው፣ ህግ አስፈጻሚው፣ ህግ ተርጓሚው ቢሆን አራተኛው መሆን ያለበት የመገናኛ ብዙሃን አራተኛው እግር የመገናኛ ብዙሃን መሆን አለበት። የመገናኛ ብዙሃን ነፃና ገለልተኛ ሆነው እስካልተደራጁና እስካልሰሩ ድረስ ወንበሩ የጸና አይሆንም። ወንበሩ የላላ ነው። ለጊዜ ብቻ፣ ጊዜያዊ የሆነ ብቻ ጥቅም ሊሰጥ ይችላል። ወንበሩ መውደቁና መጣሉ ማይቀር ነው የሚሆነው። ስለዚህ ይሄኛውን ትኩረት አድርገን ልንሰራ ይገባል። So መገናኛ ብዙሃኖቻችን በተለይ የመንግስት የህዝብ ተብለው አደናጋሪ በሆነ መልኩ፣ አሻሚ በሆነ መልኩ የሚጠቀሱት እንደምታውቁት በገዢ ፓርቲ ተጽዕኖ ስር ይሆናሉ። ይሄ አስገዳጅ ሁኔታ የሚፈጠረው የህዝብ መገናኛ ብዙሃን ምክር ቤት ባለ አብላጫ ወንበር በያዘ አካል ፖለቲካ ፓርቲ ነው የቦርድ አባላት የሚሾሙት፣ ስራ አስፈጻሚዎች የሚሾሙት። ስለዚህ በአንድም ይሁን በሌላ መልኩ ተጽዕኖ ስር ይወድቃሉ። ሌላ የፋይናንስ ድጎማቸውም ከዛ በመሆኑ ችግሮችና ተጽዕኖ ያድርባቸዋል። የግል መገናኛ ብዙሃንም እንደዚሁ የፖለቲካ ፓርቲ ተጽዕኖች በቀጥታና በተዘዋዋሪ አለ። የመገናኛ ብዙሃን ውስጣዊ ብዝሃነት የላቸውም። Internal pluralism የምንለው አንድ ሀሳብ ብቻ የሚቀነቀንባቸው፣ ሌላ ተቃራኒ ሀሳብ እንዳይገባ በር የሚዘጋበት ነው። ነገር ግን መገናኛ ብዙሃን ለሁሉ መድረክ ሆነው ሁሉ ሀሳቦች ተስተናግደው ህዝብ ከተሰነዘሩት ሀሳቦች አወዳድሮ አነጻጽሮ ይሻለኛል፣ ይበጀኛል የሚለውን መምረጥ ይገባል የሚል እምነት አለኝ። ሌላው Bias፣ አድሏዊነት በመገናኛ ብዙሃናችን ላይ በስፋት ይታያል። ለሁሉም መድረክ አይደሉም። የአንድ ጎንን ብቻ ሀሳብ ያቀነቅናሉ። የተለያየ ሀሳቦችን ቢያካቱም አንድኛውን ጎጂ ሌላኛውን ጠቃሚ፣ ከዛም ባለፈ ለአንድኛው ሰፊ ሽፋን ለሌላኛው አነስተኛ ሽፋን የሚሰጡ ናቸው። ሌላው የምናየው መገናኛ ብዙሃናችን እንደ ችግር የምንቆጥረው የሙያተኝነት አነስተኛ ደረጃ መሆን ነው። በተለይም በምርጫ ሂደት የ precision journalism የምንለው ውስብስብ data ዎች ይኖራሉ፣ ውስብስብ መረጃዎች ይኖራሉ። ያንን ተንትኖ በጠቃሚ መልኩ ለሕዝብ የማቅረብ ውስንነት ሊኖር ይችላል። የአቅም የዝግጅት ማነስ ሊኖር ይችላል። በርካታ ችግሮች አሉ። ምርጫው በራሱ እንደምታውቁት ለመገናኛ ብዙሃን ፈታኝ ነው። የኛ ሀገር ምርጫ ደግሞ በፖለቲካ ለውጥ ማግስት የተደረገ በመሆኑ በርካታ ፍላጎቶች የሚገዳደሩበት ነው። ይህም መገናኛ ብዙሃኑ ላይ ከፍተኛ የሆነ ተጽዕኖ ያሳድራል የሚል እምነት አለኝ። እንደዚሁም ዘመናዊ ቴክኖሎጂዎች በተለይም አሁን አሁን መልካም እድልን ሀሳብ እንዲንሸራሸር መልካም እድልን ሊፈጥሩ ይገባል። ነገር ግን በተለያየ መንገድ የጎንዮሽ ጉዳት ሊኖራቸው ስለሚችል እነዚህን የብሔራዊ ጥቅምንና የሕዝብ ጥቅምን ባማከለ መልኩ መስራት ይገባቸዋል የሚል እምነት አለኝ። አመሰግናለሁ።
አመሰግናለሁኝ። ያው እንደ ብዙ ክርክሮች ወይም የሀሳብ ሙግት የሚለው ይስማማኛል። ምክንያቱም ግለሰብ ሳይሆን ሀሳብን ነው የምንሞግተው። ስለዚህ ሀሳቤ ከእኔና ከማንነቴ ጋር የተያያዘ አይደለም። ስፈልግ ሳይመቸኝ ሲቀር አውጥቼ ጥለዋለሁ፣ አዲስ ሀሳብ አስገባለሁ። ስለዚህ የሀሳብ ሙግት የምለው ለዛ ነው። ስለዚህ በሀሳብ ሙግቶች መሀል እውነታው ያለው በነገራችሁ ላይ በሁለቱ ሀሳቦች መሀል ላይ ነው። ግን የመገናኛ ብዙሃን ለምንድን ነው አራተኛው መንግስት ሚናቸውን በአግባቡ ያልተወጡት የሚል ከሀሳብ ሞጋቼ የቀረበ ሀሳብ አለ። በእኔ እይታ እሳቸው የዘረዘሩት ትኩሳቶቹን ነው፣ ስሜቶቹን። ዋናው ጉዳይ ብዬ የማስበውና እዚህም የምሞግተው በተለይ በዚህ ምርጫ ላይ ለመራጮች ድምፅ ለመስጠት የሚያስችላቸው መረጃ በመስጠት ትልቅ ሚና ያለው የመገናኛ ብዙሃን በፖለቲካ ቁጥጥር ስር መውደቁ ነው። ስለዚህ ድምፅ ልንሰጥ ስንወጣ እድል አለን። ፖለቲከኞች እነኚህን የዴሞክራሲ ተቋማት ነፃ እንዲያደርጉ issue based የሆኑ ጥያቄዎችን በማንሳት እነኚህን ጥያቄዎች ደግሞ በመገናኛ ብዙሃን በማስተጋባት ድምፅ የምንሰጣቸውና አስተዳድሩን ብለን የምንሰይማቸውን ፖለቲከኞች፣ የፖለቲካ ፓርቲዎች በህዝብ ፈቃድ ነፃ ተቋማት እንዲያቋቁሙ እድል ይፈጥራል ብዬ ስለማስብ ነው። ፖለቲከኞች እንዳሻቸው የሚያዟቸው የህዝብ መገናኛ ብዙሃን ባሉበት ሁኔታ እኛ ነገ ጧት ድምፅ ልንሰጥ ስንወጣ የህዝብ ተወካዮች ምክር ቤት አዲሱ የመገናኛ ብዙሃን ህግ በነገራችሁ ላይ ጸድቋል። ይሄ ህግ የተሻሉ መከላከሎችን የሚያደርግ ነው ብዬ አስባለሁኝ። በተለይ የህዝብ የመገናኛ ብዙሃን በፊትም ቢሆን ተጠያቂነታቸው ለህዝብ ተወካዮች ምክር ቤት ነው። ነገር ግን የፖለቲካ ፓርቲዎች ውስጥ ወይም በከፍተኛ የመንግስት ስልጣን ያገለገሉ ሰዎች በመገናኛ ብዙሃን ባለቤትነት ወይም ቁጥጥር እንዳይሰሩ ክልከላዎችን ያስቀምጣል። ስለዚህ ነገ ጧት ድምፅ ለመስጠት ስንወጣ ይሄ ለእኛ አንድ የውሳኔ ሀሳብ ነው። ነፃ የመገናኛ ብዙሃን እንዲጎለብቱ የሚያስችል የህዝብ ተወካዮች ምክር ቤት፣ መንግስቱ እንዳሻው የማያዘው የህዝብ ተወካዮች ምክር ቤት የማቋቋም እድል አለን እንደ ዜጎች። ስለዚህ ይህንን እድል መጠቀም ያስፈልገናል ብዬ አስባለሁ። ስለዚህ ማትኮር ያለብን ትኩሳቶቹን ወይም ደግሞ ምልክቶቹን ማየት ሳይሆን የችግሩ መንስኤ ምንድን ነው? የመገናኛ ብዙሃኖቻችን በፖለቲከኞች ቁጥጥር ስር ውለዋል። እንደ መራጭ ኃላፊነታችን ምንድን ነው? ድምፅ የምንሰጠው የህዝብ ጥቅምን ያማከለ አራተኛው መንግስት የተባለው የመገናኛ ብዙሃንን ሚና የሚያከብሩ ተቋማትን ተቋማዊ ቁመናቸውን፣ አሰራራቸውን የሚቀይር የህዝብ ተወካዮችን መምረጥ ነው የኛ ኃላፊነት። መንግስትም ይሄንን አክብሮ መስራት ነው። ስለዚህ ዋናው ቁልፍ ጉዳይ ያለው የምንሰጠው ድምፅ ላይ ነው።
የድምፅ መስጫ ሳጥን ውስጥ ድምፃችንን ስናስገባ መስፈርቶቻችንን መለየት እንደ መራጭ ያስፈልገናል ብዬ አስባለሁ። የመገናኛ ብዙሃኑን በተመለከተም እንደ ዜጋ አማራጮች አሏችሁ፣ የድምፅ መስጫ አላችሁ፣ remote control የእናንተን ጥቅም የማይጠብቁ ዘገባዎችን የሚያቀርብ የመገናኛ ብዙሃን ሲሆን ቀይሩት። እናንተም ኃላፊነት አለባችሁ እንደ ዜጎች የምትጠቀሙትን የመገናኛ ብዙሃን የመምረጥ ኃላፊነት አለ። ለምሳሌ የሐሰት ቲዩብን የምትከታተሉ ወይም ደግሞ ውሸት ተሾመን ፌስቡክ ላይ የምትከተሉ ከሆናችሁ ኃላፊነት መውሰድ ያስፈልጋል። ተጠያቂነት 360 ዲግሪ ነው ብዬ ስለማስብ አመሰግናለሁ።
እሺ፣ አመሰግናለሁ። እንግዲህ በእርግጥ ሄኖክ ስራዬን አቅልሎልኛል ማለት እችላለሁ። ምክንያቱም ቅድም በ10 ሰከንድ የመገናኛ ብዙሃን ባለቤቶችን አስቡ ብሎ ምላሹን የሰጠው በፖለቲከኞች ቁጥጥር ስር ያሉ መሆናቸውን ነው። እነዚህ የፖለቲካ ቁጥጥር ቀጥተኛም ይሁን ተዘዋዋሪ ነው። በመሆኑም መገናኛ ብዙሃን በእንደዚህ አይነት ቁጥጥር፣ በእንደዚህ አይነት ተጽዕኖ ስር ሆነው እውነት ለሀገር የሚበጅ ጠቃሚ የሆነ ሀገርን የሚያሻግር ስርዓትን የሚያጸና ሕዝብን ሰብስቦ የሚያቆይ ስርዓት ለመፍጠር ይቸገራሉ የሚል እምነት አለኝ። ስለዚህ መገናኛ ብዙሃን ባለቤትነታቸው በተቻለ አቅም የህዝብ ሊሆን ይገባል። የህዝብ ስንል እንግዲህ ቅድምም በወንድም ሄኖክ የተነሳው መገናኛ ብዙሃን የ public media ናቸው፣ አንዳንዶች የመንግስት ይሏቸዋል ብሏል። እንግዲህ አሰራሩን በምንመለከትበት ጊዜ በሀገራችን በፌዴራል ደረጃ በህዝብ ተወካዮች ምክር ቤት ስር ተጠሪነቱ ለዛ የሆነ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ተቋም አለ። ሌሎችም አሉ የሚዲያ ተቋማት። በክልል ደግሞ በክልል ምክር ቤቶች የመገናኛ ብዙሃን ተጠሪነታቸው ለክልል ምክር ቤቶች ነው። እንግዲህ የህጉንና ስርዓቱን በምንመለከትበት ጊዜ እዚህ ፌዴሬሽን የህዝብ ተወካዮች ምክር ቤት አሸናፊ የሆነው ፓርቲ፣ ገዢ ፓርቲ የምንለው፣ የእነዚህን ሚዲያ ተቋማት የቦርድ ኃላፊዎችን ይሾማል። ከዛም አልፎ ስራ አስፈጻሚውን ይሾማል። ስለዚህ በህግ አሰራሩ፣ ህጋዊ አሰራሩ እና መዋቅራዊ ግንኙነቱ እነዚህ መገናኛ ብዙሃን በመሰረታዊነት ለገዢ ፓርቲ ተጽዕኖ ይጋለጣሉ። አሁን ያለው ገዢ ፓርቲ ቢሆን ሌላ ሊመጣ የሚችል ገዢ ፓርቲ ተመሳሳይ ህግ፣ ይሄው ህግ እስካለ ድረስ መገናኛ ብዙሃኖቻችን የህዝብ እውነተኛ የህዝብ መገናኛ ብዙሃን ከሚሆኑ ይልቅ የገዢው ፓርቲ መገናኛ ብዙሃን ወይም የገዢ ፓርቲው መገናኛ ብዙሃን ተጽዕኖ የሚያርፍባቸው መገናኛ ብዙሃን ይሆናሉ። ይህ ተጽዕኖ የኤዲቶሪያል ነፃነታቸው ብቻ የሚነፍግ ሳይሆን አብዛኛው በጀታቸውን ከመንግስት ካዝና የሚወጣ በመሆኑ financially ም በሌላ ተጽዕኖ ስር፣ በሁለት ድርብ ተጽዕኖ ስር ይወድቃሉ ማለት ነው። በእንደዚህ አይነት ተጽዕኖ ስር ወድቀው መገናኛ ብዙሃኑ እውነት የህዝብ ናቸው ማለት አስቸጋሪ ነው። ስለዚህ አሁን ያለው ምንም እንኳን ተጠሪነታቸው ለአስፈጻሚው ሳይሆን ለህግ አውጪው ቢሆንም ህግ አውጪው ራሱ ግን የመንግስት አንዱ አካል፣ መንግስት ከምንለው ሶስቱ አንደኛው አካል እስከሆነ ድረስ የመንግስት ናቸው ከማለት የሚያግደን ነገር ያለ አይመስለኝም። ስለዚህ ይሄ መሰረታዊ በሆነ መንገድ መፍትሄ ያሻዋል ብዬ አስባለሁ። ስለዚህ የህዝብ እንዲሆኑ ሌሎች አይነት መዋቅራዊ ስልቶችን መንደፍ፣ ሌሎች አይነት የህግ አሰራሮችን መተግበር ይቻላል። ይህንን የምልበት ዋነኛ ምክንያት በአንድ ሀገር ውስጥ የመገናኛ ብዙሃን፣ በተለይ የህዝብ መገናኛ ብዙሃን ጠንካራ በሚሆኑ ጊዜ፣ ገለልተኛ በሚሆኑ ጊዜ፣ ለሁሉ ፓርቲዎች እኩል የሚቀርቡ፣ ለሁሉ ፓርቲዎች እኩል የሚርቁ በሚሆንበት ጊዜ እውነትን የመዘገብ አቅማቸው፣ የህዝብን ችግር የማውጣት አቅማቸው ይጎለብታል። ከዚህም ባሻገር በግል ወይ በንግድ የመገናኛ ብዙሃን ያለውን አሰራር ላይ ራሱ በጎ ተጽዕኖ ማሳረፍ ይችላሉ ማለት ነው። ስለዚህ በተለይ አድሏዊነትን ከመቅረፍ አንጻር የህዝብ መገናኛ ብዙሃን ለሁሉ እኩል ቀርበው ከሁሉ እኩል ርቀው ሁሉ ገዢ ፓርቲውም ይሁን ለመግዛት የሚፎካከሩ ፓርቲዎች እኩል የሚስተናገዱበት መድረክና የመገናኛ ብዙሃን፣ በተለይ የህዝብ መገናኛ ብዙሃን ያስፈልጋል። ይህንን የምልበት ዋናው ምክንያት የህዝብ የመገናኛ ብዙሃን ተጽዕኗቸው ከፍተኛ ነው። አድማሳቸው የሚሸፍነው ግዙፍ ነው። ብዙ ቦታ ይሸፍናሉ። ብዙ ተጽዕኖ ማሳረፍ ይችላሉ።
የኢኮኖሚ አቅማቸው ጠንካራ ነው። ያላቸው የጋዜጠኞች ብዛት በርካታ ነው። በእነዚህ ሁላ ነገሮች ተጽዕኖቸው የጎላ ስለሆነ ልዩ ትኩረት ያሻቸዋል። ይህ ማለት ግን የግል ወይ የንግድ መገናኛ ብዙሃንም ተመሳሳይ ትኩረትና ተመሳሳይ መፍትሄ ሊሰጣቸው ይገባል። የፖለቲካ ፓርቲ ተጽዕኖ በተለይም ደግሞ ከማስታወቂያ ጋር በተገናኘ፣ ከ advertisement ጋር በተገናኘ በአንድም ቢሆን በሌላ መልኩ ለትርፍ የተቋቋሙ ስለሆኑ የተለየ ተጽዕኖ ሊያርፍባቸው አይገባም። ሀገሪቱ ውስጥ ያለው የማስታወቂያ ገበያን እኩል ሊጋሩ ይገባል። እኩል እድል ሊኖራቸው ይገባል። የማትጊያ ስልት ተብለው የሚቀመጡ ነገሮችን በመንግስት ሌላ የአፈና ወይ ደግሞ ቀጥተኛ ያልሆነ ኢተዘዋዋሪ የሴንሰርሺፕ መሳሪያ ሊሆን ይችላል። ይህ በተለይ በላቲን አሜሪካ በጣም የታየ ስለሆነ አሁንም እየተነደፉ ያሉ የማትጊያ ስርዓቶች መገናኛ ብዙሃን በጥንቃቄ ሊያዩቸው የሚገባ፣ አጽንኦት ሰጥተው ሊከታተሉት የሚገባና ለሌላ አይነት ነፃነት የሚነፍግ ነገር መሆን የለበትም የሚል እምነት አለኝ። አመሰግናለሁ።
ጥያቄዎች ለሁለቱም የሚቀርቡበት ነው። ያ ማለት ከ moderator ኡ አቶ ሄኖክ፣ የምርጫ ግንዛቤ በጣም ዝቅተኛ የሆነ ማህበረሰብ ውስጥ ነው የምንገኘው እና ይሄን ማህበረሰብ ስለ ምርጫ በማስገንዘብ በኩል ማለትም voter education ላይ ሚዲያው ምን ያህል ሚናውን መወጣት ይችላል የሚለው ላይ፣ ከዚህ በተጨማሪ ደግሞ ፓርቲዎች እና እጩዎች መልእክታቸውን ለህዝብ ማድረስ አለባቸው። ያንን መልእክት ማድረስ ሚዲያዎች ያለ አድሎ ማካሄድ የሚችሉበት ሁኔታ ላይ ያለውን ሁኔታ እንድትገልጽልን እፈልጋለሁ። ሁለተኛው ጥያቄ ለአቶ ፍሬዘር የማቀርበው በሀገራችን ያሉ ሚዲያዎች የምርጫ ህግጋትን አክብረው ከጠብ ቆስቋሽነት በመቆጠብ በመስራት በኩል ያሉበት ሁኔታና ጋዜጠኛው ራሱ ደግሞ በሚዘግብበት ወቅት ያለ ስጋት መስራት መቻሉ ላይ እንዴት ይታያል የሚለው ነው። ስለዚህ በእነዚህ ጥያቄዎች ላይ ምላሽ እንዲሰጡ በመጀመሪያ ለአቶ ሄኖክ እድል እሰጣለሁ።
አመሰግናለሁኝ። የመገናኛ ብዙሃን ሚና በተለይ በምርጫ ወቅት የማህበረሰቡን የመረጃ ግንዛቤ በመጨመር፣ በተለይ የመራጮች ትምህርት፣ ስልጠና፣ መብታቸውን እንዲያውቁ፣ እንዲጠይቁ፣ ድምፅ ለመስጠት ደግሞ በሚሄዱበት ጊዜ በቂ መረጃ እንዲያገኙ ምን አይነት ሚና ሊጫወቱ ይችላሉ አሁን ባላቸው ቁመና የሚል ነው። እንግዲህ ይህም በተመለከተ ፍትሐዊ የሆነ የመረጃ ፍሰት አስፈላጊ ነው። ፖለቲካ ፉክክር ነው፣ ግን ከፉክክርም ባለፈ እድል ነው። ብዙ ጊዜ ፖለቲካን ስናስብ፣ የፖለቲካ ፉክክርን ስናስብ፣ ምርጫን ስናስብ እንደ ፉክክር እንዘግባለን ወይም እንደ ፉክክር እንረዳዋለን። ከዛም ባለፈ ምርጫ እድል ነው። ዜጎች በዕለት ተዕለት ኑሯቸው የሚመለከቷቸውን ጉዳዮች እንዴት እንቀይራቸው በሚል ድምፅ የሚሰጡበት፣ በሚቀጥሉት 4-5 ዓመታት የሚያስተዳድሯቸውን መሪዎች የሚሰይሙበት እድል ነው እና መረጃ እዚህ ላይ ያለው ሚና ትልቅ ነው። የመገናኛ ብዙሃኑም ይህንን ለማድረግ ቁመና አላቸው ብዬ አስባለሁ። ምክንያቱም ተቋሙ አለ፣ ህግጋቶቹ ተሻሽለዋል። አሁን ወደ ምርጫ የምንገባው አዳዲስ በሆኑ የመገናኛ ብዙሃን ህጎች፣ የምርጫ ህጎች ነው። በምርጫ ህጎች ደግሞ ፍትሐዊ የሆነ የአየር ሰዓት አጠቃቀም እንደዚሁም እሱ የሚመደብበትና የሚሰራበት ዝርዝር መመሪያዎች እየወጡ ነው። ስለዚህ የህግ ማዕቀፎቹ ተሻሽለዋል። ደጉ ነገር ይሄ ምርጫ ይሄ ነው። የህግ ማዕቀፎቹን አሻሽለናል። ጥያቄው ወደ ተግባር እንዴት ይገባሉ የሚለው ነው። ወደ ተግባር መግባታቸውን ደግሞ ሁላችንም የሲቪል ማህበራትም፣ የመገናኛ ብዙሃን ተቋማትም፣ አካደሚሽያኖችም ሁላችንም መከታተል ይገባናል። መጨረሻ ላይ ግን ሁሉም ጥያቄዎች የሚያርፉት መራጮች ላይ ስለሆነ ድምፅ ሲሰጡ መለየት ያስፈልጋል ማለት ነው። ተቋማዊነትን እንደዚሁም የእነሱን ድምፅ የሚያከብሩ የፖለቲካ ፓርቲዎችን ለመምረጥ እድል ይሰጣል ብዬ አስባለሁኝ። ሁለተኛው ጥያቄ ምን ላይ ያተኮረ ነበር?
ፓርቲዎችና እጩዎች ያለ አድሎ
በምርጫ ህጉ ያልፋል እሱ። አዎ፣ እሺ፣ አመሰግናለሁ።
እሺ፣ አመሰግናለሁ።
እንግዲህ እንደምታውቁት post election crisis ብዙ ጊዜ fledgling democracy የሚባሉት በዴሞክራሲያዊ ስርዓት ያልጸናባቸው ሀገራቶች ላይ ብዙ ፈተናዎች እየሆኑ እየተስተዋሉ ነው። አንደኛው ባህሪ እየሆነ ነው። በተለይ ከ20ኛው ክፍለ ዘመን መጨረሻ በኋላ የሶሻሊዝም ስርዓት ከፈረሰ በኋላ ዴሞክራሲያዊ ስርዓት ለማቋቋም በሚደረግ ጥረት ውስጥ እንዲህ አይነት ፈተናዎች በጣም እየበዙ ነው። በቅርብ ጊዜ ደግሞ በመጠናቸውም በጉዳታቸውም በተለያየ መለኪያ አደገኛና አስፈሪ እየሆነ ነው። ስለዚህ በሀገራችንም በቅድመ ምርጫ ሂደት መገናኛ ብዙኃን በኃላፊነት ሊዘግቡ ሊሰሩ ይገባል። ይሄ የሀገር አደራ ነው የሚሆንባቸው። የመገናኛ ብዙኃን የራሱን እድል ከሌሎች መስኮች የራሱን እድል ይዞ ቢመጣም ፈተናዎቹም እንደዚሁ ከባዶች ናቸው እና እጅግ በሰከነ መንገድ ሊያዩት ይገባል። በምርጫ ቀንም ከዛ በኋላ በድህረ ምርጫ ያለውንም ሂደት በከፍተኛ የኃላፊነት ስሜት ሊሰሩ ይገባል። በተለይ መገናኛ ብዙኃን የፎረም ሚዲያ ሚና ቢጫወቱ፣ ለሁሉም ሀሳቦች መድረክ ቢሆኑ፣ እንደዚህ ሁሉም ሀሳቦች የሚስተናገዱበት ከሆነ አንደኛው ጽንፍ ወጥቶ ሌላኛውን የማጥቃት፣ ሌላኛው ላይ ኃይል ያለው ተግባር ለመሰንዘር ያዳግታል። ስለዚህ ሁሉም ሀሳቦች በአንድ ማዕድ ቀርበው ሁሉ ተሰብስቦበት የሀሳብ ገበያው ተጠናክሮ ሁሉም አመለካከቶች አደባባይ ወጥተው ተነጋግረን ተወያይተን ከቻልን ተስማምተን ካልሆነም ባለመስማማታችን ተስማምተን ጊዜውን ይህንን ከባድ ጊዜ፣ ታሪካዊ ወቅት፣ ታሪካዊ ፈተና ልንሻገር ይገባናል የሚል እምነት አለኝ። ከዚህ ጋር በተያያዘ እንግዲህ መገናኛ ብዙኃን በሁለት መልኩ ልናያቸው እንችላለን። አንደኛው የምርጫ ቅስቀሳ ጊዜ በምርጫ ቦርድ እና በሌሎች ተቋማት ይመደብላቸዋል። በዛ ላይ ምናልባት በተለያዩ መስፈርቶች ለሁሉም ተመጣጣኝ የሆነ ድርሻ ሊኖራቸው ይችላል የሚል እምነት አለኝ። እሱን የፖለቲካ ፓርቲዎች የሚወጡት ሚና ነው። ነገር ግን ከዛ ውጭ ያለው፣ ከቅስቀሳ ፕሮግራሙ ውጭ ያሉት ዜና ሽፋኖች፣ ፕሮግራሞች፣ ዶክመንተሪዎች፣ ጥልቅ ትንታኔዎች፣ ዘገባዎች፣ በተለያየ መልኩ የሚቀርቡ ፕሮግራሞች እዛ ላይ ለሁሉ ፍትሐዊ መሆን ይገባቸዋል። መገናኛ ብዙኃን እጅግ ከፍተኛ ኃላፊነት ሊኖራቸው ይገባል። ችግሮች ከተፈጠሩም ችግሮች ከተባባሱም የመገናኛ ብዙኃን እጅ እንዳይኖርበት አድርገው መስራት ይገባቸዋል። ይህ ታሪካዊ ኃላፊነታቸው ነው። የወደፊት የሙያውንም ጥያቄ ውስጥ የሚከት ስለሆነ ተጠንቅቀው መስራት ይገባቸዋል የሚል እምነት አለኝ። አመሰግናለሁ።
ጥያቄዎች ከተሳታፊዎች የሚቀርቡበት ሰዓት ላይ ነን። ለእያንዳንዱ ሶስት ጥያቄዎች ናቸው የሚቀርቡት ከተሳታፊዎች።
ፋሲል እባላለሁ። የእኔ ጥያቄ ለአቶ ሄኖክ ነው። እንግዲህ አቶ ሄኖክ ሲያቀርብ የነበረው ሀሳብ በዚህ ሀገራዊ ምርጫ ሚዲያዎች ጥሩ አጋጣሚ ይዘው ይመጣሉ የሚል ነገር ነው መከራከሪያ ይዘው ሲከራከሩ የነበሩት። እና በእኔ እይታ ደግሞ እስካሁን ከነበሩት አምስት ሀገራዊ ምርጫዎች ስድስተኛው ሀገራዊ ምርጫ በጣም የተለየ ነው ብዬ ነው የማስበው። ምክንያቱም አምስቱ ሀገራዊ ምርጫዎች በተወሰኑ ሚዲያዎች፣ ያውም በመንግስት ይዘወሩ በነበሩ ሚዲያዎች ብቻ ነበረ ሲሰራበት የነበረው። አሁን ግን በጣም በርካታ ሚዲያዎች እንዳሸን ፈልተዋል። የፈሉት ሚዲያዎች፣ የግል ሚዲያዎች በተለይ ብሔርን ወይም ደግሞ ፓርቲ ተኮር ናቸው። እነኚህ ብሔርና ፓርቲ ተኮር ሆኖ ያሉ ሚዲያዎች በበዙበት በዚህ በስድስተኛው ሀገራዊ ምርጫ የሚዲያዎች ሚና ስጋት ሊሆነን አይችልም ወይ? Specific ደግሞ ሳደርገው በብሮድካስት አስተዳደር ቁጥጥር ውጪ የሆኑ፣ ቀጥታ መቀመጫቸው ውጭ ሀገር አድርገው ማንም የማይቆጣጠራቸው በርካታ ሚዲያዎች አሉ እየተላለፉ ያሉ። በተለይ እነኚህ ሚዲያዎች ትልቅ ስጋት ሊሆኑ አይችልም ወይ? ይሄን እንዴት ያዩታል? አመሰግናለሁ።
ለሄኖክ የማቀርበው በሀገራችን ያው እንደምታውቀው public space ኡ በተለይ ከጊዜ ወደ ጊዜ አጠቃላይ state apparatus ኡ በተለይ ወደ ታች እየተዳከመ የመጣበት ሁኔታ ስላለ በታችኛው አስተዳደር እርከን ላይ ቀበሌ አካባቢ ባለው ሁኔታ በምንመለከትበት ወቅት election education ወይም እዚህ ጋር የተያያዘ ትምህርት ስለማይሰጥ፣ የተፋዘዘም ሁኔታ ስላለ አንድ ይሄ ነው። ሁለተኛ polarized የሆነ አመለካከትም ያለበት ሀገር ስለሆነ፣ ሚዲያውን በዛ ደረጃ polarized ስለሆነ፣ ጫፍና ጫፍ የረገጠ፣ ዋልታ ረገጥ እንደሚሉት ጠቅላይ ሚኒስትራችን፣ በዛ ደረጃ ያለ ሁኔታ ውስጥ ስለሆነ አዎንታዊ የሆነ ቅድም አንተ ያስቀመጥከው opportunities አሉ ወይ? ምርጫው ጥሩ እንዲሆን ሚዲያዎች contribute ሊያደርጉ ይችላሉ የሚል እውነት enabling environment አለ ወይ? አሁን ባለበት ሁኔታ enabling role ሊኖራቸው ይችላልስ ሚዲያዎቹ የሚለውን እንዴት ታየዋለህ ለማለት ነው። አመሰግናለሁ።
አመሰግናለሁ። ታደለ ደርሰ እባላለሁ። የመጣሁት Vision Ethiopia Congress for Democracy የሲቪክ ማህበር ነው። የመራጮች ትምህርት ያለ ሚዲያ ተሳትፎ ውጤታማ አይሆንም። ይህንን ለማሳካት ምን መደረግ አለበት ባለው ተጨባጭ ሁኔታ? ሁለተኛው ጠንካራና ገለልተኛ የመገናኛ ብዙሃን አስፈላጊነት አያጠያይቅም። በአሁኑ ሰዓት ጠንካራና ገለልተኛ የብዙሃን መገናኛ ምን ያህል አሉን? የምንፈልገውን ጠንካራና ገለልተኛ የመገናኛ ብዙሃን ለማሟላት ምን መሰራት አለበት ትላለህ? አመሰግናለሁ።
ስነ ወርቅ ተስፋ እባላለሁ። ጥያቄዎቼ የሚያተኩሩት መገናኛ ብዙሃን ያላቸው ሚና ምርጫው ላይ እምብዛም የጎላ አይደለም ለማለት የሚያስችል ጥናት በምን መልኩ እንደሰሩ ወይም ደግሞ ምልከታቸውን ቢያጋሩኝ አቶ ፍሬዘር ደስ ይለኛል። ሌላው ምንድን ነው፣ ገለልተኛና ጠንካራ ናቸው የምንላቸውንስ መገናኛ ብዙሃን በዛው ጠቀስ ቢያደርጓቸው፣ ሚናቸውንም ደግሞ ከፍ አድርገን ስናይ ከመንግስት በጀት የሚያገኙትን ብቻ አስበን ከሆነ ወደ ስህተት አይወስድንም ወይ ድምዳሜያችን? ለምን እንደነ ዋልታ፣ እንደነ ፋና እና ኢቲቪ በአድማጭ እና በተመልካች ያላቸው demand ምን ያህል ነው? ሰዎች demand ኣቸው shift አድርጎ ወደ ግል ተቋማትም የሄደ ይመስለኛል እኔ እንደማስበው። እና እዛ ላይ ብቻ ተኩረን እንደው ሚናቸው የጎላ አይደለም እና ስጋት ይኖራል ብለን ካልን ስህተት አይሆንም ወይ? ሌላው ቀርቶ ጋዜጦችና መጽሔቶች በደንብ ይነበባሉ ወይ? አንዳንድ ጋዜጦችና መጽሔቶች የሚነበቡት ለስራ ማስታወቂያም ሊሆን ይችላል። እና ዲጂታል ሚዲያው በጣም እንትን ያለ ነው፣ demand ኡ ከፍ ያለ ነው። ያን ተከትሎ ህዝብ ደግሞ ያውቃል ብዬ አስባለሁ። የሚመርጠውን ያውቃል። ከዚህ በፊትም ሰዎች ህዝብ የሚመርጠውን ያውቃል፣ መርጧል። እና ምናልባት ደግሞ የማይመርጥ ሰው ደግሞ ካለ 50%ቱ ያው ጋዜጣና መጽሔት የማያነብ ሰው አይመርጥም ይባላል። ሌላው ደግሞ መንግስትስ ምን ድጋፍ ቢያደርግ ነው አስቻይ ሁኔታዎች የሚፈጠሩት? ጋዜጠኞች ራሳቸውን ሰልፍ ሴንሰር ካደረጉ ምንም የህግ ድጋፍ ቢደረግ ትርጉም የለሽ ነውና ዝም ብሎ ባዶ ጩኸት ይሆናል። ለምን አንዳንድ ጊዜ አትታገሉ ዶልቱ ይባላል። ያንን ለማድረግስ ምንድነው advocate ማድረግ ያለብን? አመሰግናለሁ።
እሺ፣ አመሰግናለሁ። አቶ ፍሬዘርን አንድ የምጠይቀው ጥያቄ ከምርጫ ከለውጡ በፊትና በኋላ ያሉት ለውጦች የሉም ወይ መገናኛ ብዙሃን ላይ? በእርግጥ አንድ መገናኛ ብዙሃን ገለልተኛ ለመሆን የራሱ evolution አለው፣ ጊዜ አለው። በአንድ ምሽት ጀንበር የሚጠናቀቅ አይደለም። አሁን ባለው ነባራዊ ሁኔታ ተስፋ ሰጪ ነገሮች የሉም ወይ? እኔ ከራሴ experience ብናገር በቅርቡ ኢቲቪ ላይ አንድ ፕሮግራም ላይ ነበርኩና ማነሳቸው ሀሳቦች ገዢው ፓርቲ ከሚያነሳቸው አንድ ላይ የሚሄዱ አልነበሩም ከፖሊሲዎች አንጻር፣ በተለይ ethnic policy ላይ። እና እዛ ፕሮግራም ላይ ስናገር እንዳትቆርጡብኝ አደራ ብዬ ነበረ የወጣሁት። ያችን እንዳለ ያስተላለፉ፣ እንዳትቆርጡብኝ ያልኩትንም። ይሄ ትንሽ ነገር የለም ወይ? ሙሉ በሙሉ ጨለምተኛ ከመሆን ተስፋዎች የሉንም ወይ? እዚህ ላይ ምን ያህል ጥናት አድርገዋል? በተለይ ከለውጡ በፊትና ከለውጡ በኋላ ለውጥ ልዩነት የለም ወይ? ይሄን ደግሞ ማሳደግ አንችልም ወይ? ይሄን ነው የምጠይቀው።
ዶክተር ኤርሲዶ እባላለሁ። ዲሞክራሲ majority rules minority right ነው በሚባል concept ውስጥ minority ማን ነው የሚለው definition እዚህ ሀገር በግልጽ voters ጋም ተወዳዳሪዎች ጋም የህግ አካላት ጋም በሌለበት፣ በእኔ እምነት minority, the smallest minority individual ኡን የሚጠብቅና የ individual መብት ለምርጫ የማይቀርብ ጉዳይ ነው የሚል የ voter education አይቼ ስለማላውቅ ማለት ነው። ማለት ዜጎች የሚመርጡት አስተዳዳሪያቸውን ነው እንጂ የሌሎችን መብት የሚነካ ነገር መምረጥ አይችሉም የሚለው የ education በጋዜጠኞችም በሌሎችም ስላላየው እንደው ከህግ የበላይነት ጋር አያይዘ ያለህን ስጋት ትንሽ ከፈት ብታደርገው ደስ ይለኛል። አመሰግናለሁ።
አመሰግናለሁኝ ለጥያቄዎቹ። ተስፋ የማደርገው ከዚህ ስንወጣ መሀል መንገዱን ይዘን የመገናኛ ብዙሃን ነጻነት፣ ገለልተኛነት በምርጫም ብቻ ሳይሆን ዴሞክራሲ ሂደት ነው። በዚህ ሂደት ውስጥ የመገናኛ ብዙሃን የሚኖራቸው ሚና በተሻለ ግንዛቤ ለመፍጠር በየቤታቸውም ለሚከታተሉ ሰዎች ይህንኑ ለማድረግ እድል እናገኛለን ብዬ አስባለሁኝ። ከአቶ ፋሲል የተነሳው ጥያቄና ሁለተኛው ጥያቄ ተያያዥነት አላቸው። አስቻይ የሆነ የመገናኛ ብዙሃን ቁመና አለ ወይ? እሱንስ ለመገንባት ምን ማድረግ ይቻላል? ለቀጣዩ ምርጫስ ከተስፋ ይልቅ ስጋት አይሆኑም ወይ የሚል ጥያቄ ነው የተነሳው። እንግዲህ እዚህ እንዴት ደረስን ብሎ መጠየቅ በጣም ወሳኝ ይመስለኛል። ለዘመናት የቆየ አምባገነናዊ ስርዓቶች መገናኛ ብዙሃን ያላቸውን በተለይ በህዝብና በመንግስት መካከል የተጠያቂነት ድልድይ፣ የመረጃ ድልድይ ሆነው የሚሰሩትን ስራ የማፍረስ ስራ ነው ሲሰራ የቆየው። የተለያዩ የመገናኛ ብዙሃን ተቋማት እንዲዳከሙ በፋይናንስም ወይም ደግሞ መንግስት ኪስ ውስጥ እንዲገቡ ሲሰራ ቆይቷል። ይሄ እውነታችን ነው። ዛሬ ወደኋላ ተመልሰን የመጣንበትን መንገድ ካላየን ወደፊት መንገዳችንን ማቅናት ስለማንችል። ሁለተኛው የጋዜጠኛ ማህበራት ጋዜጠኞች የሚሰደዱባት የሚዋከብባት አገር ነበረች። የሲቪል ማህበራት ህጉ ተሻሽሎ አሁን እንደ አዲስ እየተመዘገቡ ያሉ የመገናኛ ብዙሃን ተቋማቶች አሉ፣ ተስፋ ይሰጣል። ግን እነዚህን የማፍረስ ስራ ነው ሲሰራ የነበረው። ስለዚህ ማህበረሰቦች በተለይ በዴሞክራሲ ስርዓት የሚተዳደሩ ማህበረሰቦች እንደዚህ የተሰበረ ድልድይ በሚኖር ጊዜ ግንኙነቶች የመጯጯህ ይሆናሉ። ስለዚህ አንዱ በአንድ ጎራ ሆኖ ሌላኛው በሌላ ጎራ ሆኖ መደማመጥ ይጠፋል። ይሄ በመሆኑ ነው አይደለም እንዴ ሰዎች አቶ ፋሲል እንዳለው የመገናኛ ብዙሃኑ በመንግስት ቁጥጥር ስር ስለገቡባቸው መንግስት የማይገባበት ራሳቸውን ሊያደራጁ ሀሳባቸውን ሊገልጹ የሚችሉበት የማህበረሰብ የመገናኛ ብዙሃን ውስጥ ገቡና ራሳቸውን አደራጅተው መርተው ለውጥ አምጥተው አሁን የምንገኝበትን ሂደት ላይ እየተገኘ ነው። ስለዚህ አሁን ያለንበት የዴሞክራሲ ሽግግር ወቅት የመጣበትን አውድ መገንዘብ ያስፈልጋል። ስለዚህ ምን እናርግ የሚለው ነው ወሳኙ ጥያቄ። በዚህ ምርጫ ጊዜ ውስጥ ልንደርስበት እንችላለን፣ ግን ሂደት ነው እንዳልኩት አስቀድሜ በቀጣዩ ምርጫ ሊሆን ይችላል። ይሄን የተሰበረ ድልድይ ለመገንባት መጀመሪያ አምዶችን ማቆም ያስፈልጋል። እንደ construction አስቡት። የተሰበረ ድልድይ የሚገነባው የተለያዩ አምዶች ሲቆሙ ነው። እኛ አሁን እየተነጋገርን ያለነው እላዩ ላይ አስፋልቱ ይጎረብጣል እያልን ነው ያለነው። መሰረታዊ የሆኑ አምዶች አሉ። የህግ ማዕቀፍ መሻሻል አለበት። የህግ ማዕቀፎች እየተሻሻሉ ነው። በነገራችሁ ላይ በብዙ መልኩ ሊተቹ የሚችሉ ፖሊሲዎች አሉ። በዚህ በአዲሱ ዶክተር አብይ አህመድ አስተዳደር ሊወደሱ የሚገባቸው የፍትህ ስርዓቱን እንደዚሁም የህግ ማዕቀፎችን ለማሻሻል የተሄደበት አሳታፊ የሆነ የዴሞክራሲ ሂደት ነው። በዚህ ሂደት ነው ህጎቹ ለውጥ ያገኙት። ይሄ ብቻ በቂ አይደለም። የመገናኛ ብዙሃን የእርስ በርስ ቁጥጥር እንዲጠናከር መስራት ያስፈልጋል። መገናኛ ብዙሃን ራሳቸው እንዲቆጣጠሩ፣ መንግስት እንደፈለገ የሚጠራቸው የሚያዛቸው እንዳይሆኑ መስራት ያስፈልጋል። ጋዜጠኞች ሊደራጁ የሚችሉበት በተለይ የፖለቲካ ጫናን ለመቋቋም መደራጀት ወሳኝ ነው። ስንደራጅ ነው የፖለቲካ ጫናን ልንቋቋም የምንችለው። ከላይ የሚመጣ ቅድም ሳነሳው የነበረው ከላይ ወደ ታች የሚወርድ አጀንዳ አስፈጻሚ ከመሆን ይልቅ የህዝቡን ጥቅም ያማከለ መረጃ ለማድረስ መደራጀት ያስፈልጋል። ስለዚህ የጋዜጠኞች ማህበራት እዚህ ላይ ትልቅ ሚና አላቸው። የዘርፉን የስነ ምግባር ደንብ በማውጣት ጋዜጠኞች ከቢዝነስ ጥቅምም አሉ። በነገራችሁ ላይ አንዳንድ የመገናኛ ብዙሃን ተቋማት ከንግድ ጥቅማቸው ጋራ የማህበረሰብ ጥቅማቸው ሲጋጭባቸው እንመለከታለን። ስለዚህ ይህንንም ለመስራት ይህንንም በተግባር የመገናኛ ብዙሃኑን ነፃነት ለማስጠበቅ መደራጀት ወሳኝ ነው። ስለዚህ እነኚህን የተለያዩ አምዶች ስናቆም ነው መንገዱ ላዩ ላይ አስፋልት አንጥፈን ይጎረብጣል አይጎረብጥም ብለን ማሰብ የምንችለው። ስለዚህ ሁላችንም እጃችንን አጣጥፈን ወደ ስራ መግባት አስፈላጊ የሆነበትን ምክንያት እዚህ ነው። እነዚህን አምዶች እናቁም። ጥሩ ጅምሮች አሉ። የመገናኛ ብዙሃን ህጉ በዚህ ባሳለፍነው ሳምንት ጸድቋል። አፋኝ የነበሩ የቀደሙ ህጎችን ያነሳ ነው። የፖሊሲ ማዕቀፍ ጸድቋል። የተሻለ ነው፣ እናሻሽለዋለን በሂደት። ከዛም ባለፈ የተለያዩ የመገናኛ ብዙሃን ተቋማትም በተለያዩ platform ኦች እየተቋቋሙ ነው። ይሄ እድል ይሰጣል። ስለዚህ እነኚህን ስጋቶችና የመገናኛ ብዙሃን የዞሮ ድምር ቆፈን ልናስወግድ የምንችለው አምዶቹን፣ መሰረቱን የሚያጸኑ አምዶችን ማቆም ስንችል ነው። ወደ ስራ መግባት ይቻላል ብዬ አስባለሁ። አመሰግናለሁ።
እሺ፣ አመሰግናለሁ። I think የመጀመሪያው ጥያቄ ከጥናት ጋር የተያያዘ ነው። እንግዲህ እንደምታውቁት በሁለት መልኩ ልናየው እንችላለን። አንደኛው አብዛኛውን ሀሳቦችን እዚህ ያካተትኩት ልክ የዛሬ ዓመት አካባቢ የተደረገ ጥናት ውጤትን ማዕከል በማድረግ ነው። አንደኛው እሱ ነው። በተለይ ከገለልተኝነት፣ ከውስጣዊ ብዝሃነት አለመኖር፣ በመገናኛ ብዙሃኑ አድሏዊነት በሀገራችን መገናኛ ብዙሃን በተሰራ ምርምር ከፍተኛ የሆነ very biased በሚል የሚጠጋ ነው። ያ ማለት እንግዲህ መገናኛ ብዙሃኑ ለሁሉም ሀሳቦች፣ ለሁሉም ተገዳዳሪ ሀሳቦች፣ አሻሚ ጉዳዮች፣ አሻሚ የፖለቲካ ፓርቲዎች ወይ በተለያየ ሰጣ ገባ ውስጥ ያሉ አካላቶች እኩል እድል እንደማይሰጡ የሚያሳይ ነው። ያንን መሰረት በማድረግ ነው። ሁለተኛው ግን እዚህ ሀሳቤን ያቀረብኩት ያው መድረኩ ጥናታዊ ጽሁፍ የሚቀርብበት ሳይሆን አብዛኛውን ክርክር የሚቀርብበት ነው። So informed opinion ኔን ያቀረብኩት ማለት ነው። በዘርፉ ላይ ስላለሁ በተለያዩ ነገሮችን በማናበብ የተሰጠ እንደሆነ፣ informed opinion እንደሆነ ቢያዝ የሚል ነው። ነገር ግን ሌላው የተነሳው መንግስት ምን ይስራ የሚል ነው። ይሄ ነው ትልቁ ጥያቄ ብዬ ማስበው። እንግዲህ ሀገራችን ውስጥ ቅድምም ለማንሳት እንደሞከርኩት በተለያየ የስልጣን ምዕራፍ መገናኛ ብዙሃን የተለያየ ተልእኮ ሲሰጣቸው ነበረ። ዘውዳዊ አመለካከት ማስቀደም፣ ከዛ አብዮታዊ አጀንዳን ብቻ ፊት የማስቀደም፣ ከዛ በኋላ ልማታዊ ነው። ከነዚህ ውጪ ሌሎች አይነት ዘውዱን የሚቀናቀኑ ሀሳቦች፣ አማራጭ ሀሳቦች አይቀርቡም ነበር። አብዮቱን ሌላ አይነት የሚገዳደሩ ኃይሎችም በመገናኛ ብዙሃን አይቀርቡም ነበር። ልማታዊ ሚዲያም ተብሎ የነበረውን የሁላችንም እድሜ I think የዛ ምስክር ነው። ስለዚህ የ political will፣ አሁን ያለው የፖለቲካ ኃይል የፖለቲካ will፣ የፖለቲካ ቁርጠኝነት ኖሮት የመገናኛ ብዙሃኑ በአንድ የፖለቲካ ኃይል ብቻ ያልተቀመረ ሀገራዊ ተልእኮ ሊሰጣቸው ይገባል። ምናልባት እንግዲህ የሌሎች ሀገር ተሞክሮ ማንሳት እዚህ ጋር ጠቃሚ ከሆነ አሜሪካውያን የ Jeffersonian Declaration የሚባለው፣ የ Jeffersonian ድንጋጌ ልንለው እንችላለን። እስከ ዛሬ ለ200 ለ300 ዓመት የሚያስተጋባ የመገናኛ ብዙሃን በነፃነት ሊሰሩ እንዲችሉ የደነገገ ሀሳብ፣ right? መንግስት ኖሮ መገናኛ ብዙሃን ከማይኖሩ ይልቅ መንግስት ሳይኖር መገናኛ ብዙሃን ቢኖሩ የትኛውን ትመርጣለህ ተብዬ ብጠየቅ የኋለኛውን ለማስቀደም አንድም ሰከንድ አላመነታም ብሎ መገናኛ ብዙሃን በአንድ ሀገር ሊኖራቸው የሚችለው ሚና በጉልህ ግልጽ በሆነ መንገድ ያስቀመጠ ለዘመናት የሚያስተጋባ ድምፅ፣ እንደዚህ አይነት የፖለቲካ will ያስፈልገናል። ይህ አይነት ቁርጠኝነት ከፖለቲካ ፓርቲ መሪዎች፣ ከፖለቲካ ፓርቲ እሳቤዎች የሚመነጭ ከሆነ ዘመን የሚሻገር ሀሳብ ለብዙ ዘመናት የሚያስተጋባ ድምፅ ሆኖ ይሄዳል። ስለዚህ ትልቁ መፍትሄ የፖለቲካ will ነው። አሁንም ከአንድ የፖለቲካ ፓርቲ ጋር የተጣመረ ሀገራዊ ነገር ግን ሀገራዊ ለማድረግ የሚሞከር የፖለቲካ በተለይ ከመገናኛ ብዙሃን ተልእኮ መስጠት I think ተመሳሳይ መንገድ መሄድ ነው የሚሆነው። ያለፍነውን መንገድ ልንመለስበት ሊሆን ይችላል።
ስለዚህ መገናኛ ብዙሃን በተለይ አሁን ያለው አካል የፖለቲካ ኃይል ለሁሉ መድረክ የሚሆኑ መገናኛ ብዙሃንን እድል ሊሰጥ ይገባል። ይህም ሁሉ ስልጣንን ከማስጠበቅ ይልቅ ስርዓትን የሚያስጠብቁ መገናኛ ብዙሃን እንፈጥራለን። ይሄ ለሁላችን አትራፊ ነው፣ ከሳሪ አይኖርበትም የሚል እምነት አለኝ። ሁለተኛው ጥያቄ ከለውጥ የለም ወይ፣ ከለውጥ በፊትና በኋላ ያለው ተስፋ የሚል ነው። እንግዲህ የውይይቱ ርዕስ ተስፋ አለ የለም ቢል ተስፋ አለ ብዬ ይቆም ነበር። ተስፋ አለ፣ ብዙ ተስፋ። ነገር ግን የውይይቱ ርዕስ ስጋቶች አሉ የሚል ነው። ስለዚህ ስጋቶች አሉ፣ serious ስጋቶች። ከዛ ራሳችንን መቆጠብ፣ በኃላፊነት መስራት ይገባናል። አንዳንድ ጊዜ ግን መሰረታዊ የሆነ መዋቅራዊ ለውጥና ህጋዊ ማሻሻያ ሳይካሄድ ግን ለውጥ አለ ብሎ በድፍረት መናገር አስቸጋሪ ነው የሚሆነው። ሌላ ሶስተኛው የተነሳው ጥያቄ ከሚዲያዎች ህግ ጥበቃ አንጻር የተነሳ አለ። ምናልባት ሀሳብህን በደንብ እንደተረዳሁት መገናኛ ብዙሃን በፈለጉት መንገድ ቢዘግቡ ከለላ አላቸው ወይ የሚል ይመስለኛል። እንግዲህ እሱ ነው ትልቁ ስጋቱ። የፖለቲካ መታገያ ሜዳ ስለሆኑ መገናኛ ብዙሃን ለህዝብ ብቻ ቆመው የህዝብን ጥቅም ብቻ የሚያስጠብቁ፣ ለዛ ቅድሚያ የሚሰጡ ቢሆን፣ ያ ፍላጎት ደግሞ ከመንግስት ፍላጎት ወይ ከሌሎች የፖለቲካ ኃይሎች፣ by the way ያው መንግስት ምናልባት ያልኩት ታላቅ ጉልበት ያለው አካል፣ የተደራጀ አካል ስለሆነና ትልቅ ለውጥም ሊያመጣ የሚችል አካል ነው ከሚል እምነት ነው እንጂ ከሌላ ነገር አይደለም። ስለዚህ ከዛ ባለፈ ደግሞ መንግስትና መገናኛ ብዙሃን ሁልጊዜ የማያቋርጥ ትግል ውስጥ ናቸው። ለምን? ሁለቱም የጋራ የሚሉት አንድ ጉዳይ አላቸው፣ እሱም ህዝብ ነው። መገናኛ ብዙሃን ምንድን ነው ዓላማችሁ ቢባል የህዝብ ጥቅም ማስከበር ነው ይላሉ። መንግስትስ ዓላማህ ምንድን ነው ቢባል ተመሳሳይ መልስ ነው፣ የህዝብን ደህንነት የህዝብን ጥቅም ማስጠበቅ ነው ይላል። ስለዚህ ሁለቱም አንድ የሚያገናኛቸው ሁነኛ ጉዳይ ስላለ ሁልጊዜም እየታገሉ መሄዱና አንዱ አንዱ ጋር balance ፈጥሮ መሄድ ይገባቸዋል የሚል እምነት አለኝ። አመሰግናለሁ።
የመጀመሪያው አረንጓዴ ካርድ የሚሆነው አዎ እድሎች ናቸው ሚዲያዎች የምንል ሰዎች አረንጓዴ ካርድ እናሳያለን። አይ ስጋቶች ናቸው የምንልም ካለን ሰማያዊውን ካርድ፣ ከዛ ደግሞ አሁንም ወይም ሀሳቤን በዚህ ላይ መስጠት አልፈልግም የምንል ካለን ደግሞ ነጩ እናደርጋለን ማለት ነው። ሚዲያዎች አዎ እድሎች ናቸው የምንል አረንጓዴውን ካርድ ከፍ አድርገን በደንብ አድርገን እናሳያለን። ሰማያዊውን ካርድ ደግሞ የምናሳየው አሁን እድሎች አይደሉም ስጋቶች ናቸው የምንል ደግሞ በደንብ አሁንም ከፍ አድርገን፣ አሁን ደግሞ አይ በዚህ ላይ ሀሳቤ መስጠት አልፈልግም neutral ሆኜ ነው መቀመጥ እንፈልገው የምንል። እሺ፣ ስለዚህ በቅድሞ ድምፅ አሰጣጥ መሰረት አዎ እድሎች ናቸው የምንል የነበርን 19 ሰዎች ነበርን። አሁን ደግሞ እድሎች ናቸው የሚል 11 ሰዎች አሉ ማለት ነው። ስጋት ናቸው የሚሉ 10 ሰዎች ነበሩ በቅድሚያ። አሁን ደግሞ 22 ሰዎች ስጋት ናቸው የሚልን አቋም ይዘዋል። አይ ሀሳቤን አልሰጥም የሚሉ በቅድሚያ ሁለት ሰዎች ነበሩ። አሁን ደግሞ አምስት ሰዎች አሉ ማለት ነው። ተከራካሪዎቻችን ሰላም ይባባላሉ። ሰላምታችሁ።